ከዚህ በመቀጠል ብፁዕ አቡነ ፋኑኤል የዲሲና አካባቢዋ እና የካሊፎርኒያ አህጉረ ስብከት ሊቀ ጳጳስ ከመጡት ሰዓት ጀምሮ ስላለው ነገር ብዙዎቻችን ምስክር ነን። እስቲ ምን እየተካሄደ ነው? ምን ይካሄዳል? ምን ታስቧል? የሚለውን አባቶቻችንን ደግሞ ከዚያ በፊት እንኳን ደህና መጣችሁ በማለት ብፁዕ አባታችን መልእክት ያስተላልፉልናል። ወደ ብፁዕ አቡነ ፋኑኤል መድረኩን።
ብፁዓን አበው ሊቃነ ጳጳሳት፣ ክቡር ንቡረ እድ፣ ክቡራን የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ከየአጥቢያ አብያተ ክርስቲያናት የመጣችሁ ምዕመናንና ምዕመናት ሁላችሁም እንደምን አመሻችሁ። እግዚአብሔር አምላክ የእሱ ቅዱስ ፈቃዱ ሆኖ በዚህች ሰዓት ስለ ቤተ ክርስቲያናችን ሰላምና አንድነት ከብፁዓን አበው ሊቃነ ጳጳሳት ጋር ለመጸለይ፣ ከአባቶች ምክርን ለመስማት እግዚአብሔር ፈቃዱ ሆኖ ይህን ቦታ አዘጋጅቶ ጊዜውን ሰዓቱንም አመቻችቶ ለሰጠን አምላክ ክብርና ምስጋና ለሱ ይሁን። ዛሬ ሁላችሁም እንደምታውቁት ነገ ታላቁን የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም የምንጀምርበት ዋዜማ ነው። እንግዲህ ጌታም ያስተማረን የነገረን ወደ ጾም ጉባኤ ከመውጣታችን በፊት፣ ወደ ጾም አደባባይ ከመውጣታችን በፊት ራሳችንን እንድናዘጋጅ ነው። ፊታችንን እንድንቀባ፣ ራሳችንን እንድንቀባ፣ ይሄውም በእግዚአብሔር ቃል ተገስጸን ተመክረን ተምረንና ንስሐ ገብተን ጾማችን አማናዊ እንዲሆን ለጾማችንም ደግሞ ምላሽ እንድናገኝ በዚህ መልክ የእግዚአብሔርን ቃል በመቀበል መጀመሩ የበለጠ ጥቅምና ዋጋ የሚያሰጥ ስለሆነ ነው። የዋሽንግተንና ሜሪላንድ ቨርጂኒያ ቤተ ክህነት ጽሕፈት ቤት አገልጋዮች ሊቃውንቱ፣ ሊቃነ ካህናቱ የጾሙን ዋዜማ በዚህ መልክ እናድርገው ብለን ስንወስን አጋጣሚው ደግሞ ብፁዓን አበው ሊቃነ ጳጳሳት የመጡበትን ታላቅ የሰላም ጉዳይ አከናውነው ወደ ሀገራችን በሚመለሱበት ዋዜማ በመሆኑ አባቶቻችን እንግዲያ ይህንን የጾም ጉባኤ እንዲባርኩልን ሱባኤያችን ያማረ የሰመረ እንዲሆን በጎ ፈቃዳቸው ሆኖ በመካከላችን ተገኝተዋል። ስለዚህ በራሴ ስምና በሀገረ ስብከቱ ስም በአብያተ ክርስቲያናቱ ስምና በምዕመናኑ ስም ሁሉ ብፁዓን አበው ሊቃነ ጳጳሳት አባቶቻችን እንኳን በደህና መጣችሁልን እላለሁኝ። እንግዲህ የቤተ ክርስቲያናችን አገልግሎት ብፁዓን አባቶቻችን እንደምታውቁት እንግዲህ የቅብብሎች ስራ ነው። አንዱ ይጀምራል፣ ሌላው ይቀጥላል፣ ሌላው ደግሞ ከሱ ተቀብሎ እየቀጠለ በዚህ አይነት ነው የቤተ ክርስቲያን ጉዞ የሚቀጥለውና በዚህም በሰሜን አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ጵጵስና ደረጃ ሊቃነ ጳጳሳት መሰየም ከጀመረች ውሎ አድሯል። ስለዚህ በየጊዜው የነበሩት አባቶቻችን ስራ እየሰሩ ደግሞ ለተተኪዎቹ እያቀበሉ በዚህ አይነት ነው ቤተ ክርስቲያናችን እየተገለገለች ያለችው። ስለዚህ አሁንም ከአባቶቻችን የስራ ልምድ በመነሳት አባቶቻችን ቀደም አድርገው የጀመሯቸውን ጅምሮች ለማስፈጸም አሁን ደግሞ በበለጠ በመጠናከር አሁን እንደምታዩት ብፁዓን አበው ሊቃነ ጳጳሳት እነዚህ በፊታችሁ ያሉ የአድባራት አስተዳዳሪዎች ሊቃውንቱ፣ ካህናቱ፣ ዲያቆናቱ፣ የሰንበት ትምህርት ቤት ዘማሪያኑ አዎ እንደዚህ በአንድነት ተሰብስበው የታዩበት ጊዜ እኔ ይኖራል ብዬ አላምንም። እኔም ሁለት ሱባኤ እዚህ ሀገር ኖሬያለሁ እና የሚያስፈልገን መጀመሪያ ለወንጌል አገልግሎት አዎ ከመቆማችን በፊት የእኛን የውስጥ አንድነት የማጠናከሩ ጉዳይ አስፈላጊና አንገብጋቢ በመሆኑ ለዚህ ቅድሚያ በመስጠት እኔ ከመጣሁበት ወደዚህ በአባቶቼ ተመድቤ ተልኬ ይህንን ሕዝብ እንዳገለግል እንድላላክ ከመጣሁበት ማግስት ጀምሮ ስራዬን የጀመርኩት የየአድባራቱን ካህናት በመሰብሰብ፣ ሊቃውንቱን በመሰብሰብ፣ ከነሱ ጋር በመማከር ቃለ ዓዋዲውን መሰረት በማድረግ ስራችንን ለመጀመር አዎ የሚያስፈልጉትን መዋቅሮች ማቋቋም ነው። በዚህ ምክንያት በቃለ ዓዋዲው መሰረት በዚህ የዋሽንግተን ዲሲና አካባቢው ሀገረ ስብከት 17 ስቴቶችን የያዘ ሲሆን በ17ቱም ስቴቶች ውስጥ አብያተ ክርስቲያናት የሉም። ወደ 13ቱ ያህል ውስጥ አብያተ ክርስቲያናት ስላሉ አሁን ለመጀመሪያ ዙር በ11ዱ ስቴቶች ሊቃነ ካህናት እንዲሰየሙ ተደርጎ የስቴት ቤተ ክህነት በቃለ ዓዋዲው መሰረት የወረዳ ቤተ ክህነት እንደሚለው አቋቁመን ይሄው እንግዲህ አሁን ለመጀመሪያ ጊዜ ይህን የወንጌል ጉባኤ የዋሽንግተን፣ ሜሪላንድ እና ቨርጂኒያ የቤተ ክህነቱ ጽሕፈት ቤት ያዘጋጀው ነውና ይህ ጉባኤ የዚህ ጽሕፈት ቤት የስራ መጀመሪያ ነው ብዬ እናገራለሁ። እንደዚሁ እንግዲህ በካሊፎርኒያ ሀገረ ስብከት ከዚሁ ያላነሱ ስቴቶች አሉ። በዲሲ ያገኘነውን ተሞክሮም በዚያ ለመስራት እንዲሁ የደፋ ቀና እያልን ነው። ከዚሁም ደግሞ ቅድም ጠቀስ እንደተደረገው ብዙ ካህናት በአጥቢያ ቤተ ክርስቲያን የራሳቸው የሚያገለግሉበት የሌላቸው፣ የዕለት ስራቸውን ሰርተው ከቤታቸው የሚገቡ፣ ነገር ግን ቤተ ክርስቲያን ብታቀርባቸው ብዙ ሊጠቅሙ የሚችሉ ካህናት፣ ሰባኪያን ወንጌል፣ ዘማሪያኑ ብዙዎች አሉ። እነዚህንም ከያሉበት በማሰባሰብ እንዲሁ በየአብያተ ክርስቲያናቱ እንዲያገለግሉ፣ ጉባኤ እየሰሩ እንዲያገለግሉ፣ ሕዝቡ እንዲሰበስቡ ጥረት እየተደረገ ነው። እንግዲህ ይቀጥላል። ይሄ ስራ መጀመሪያችን ነው። የራቁትን የመጣንበትም ዓላማ የጠፋውን መንጋ ለመሰብሰብ ነው። ስለዚህ የራቁትን ለማቅረብ የቀረቡትንም ደግሞ አጥብቆ ለመያዝ ውይይት መነጋገር አስፈላጊ ስለሆነ በየጊዜው ሀገረ ስብከቱ የውይይት መድረኮች እየፈጠረ ከካህናት ጋራና ከሰበካ ጉባኤ አባላት ጋር መወያየት ጀምረናል። ስለዚህ የነበሩትን አንዳንድ ጥቃቅን ልዩነቶችና አለመግባባቶች አዎ ትላንትና እኛ የፈጠርናቸው ሳይሆኑ ቀደም ሲል የቆዩ በመሆናቸው እነዚያን ለማስተካከል ቀናት ቢወስድም እነሆ ነገሮች ሁሉ በአጭር ጊዜ ውስጥ መልክ እየያዙልን ውጤታማ እየሆንን ነው። ይኸውም ደግሞ ከኔ ጎን የአብያተ ክርስቲያናቱ አስተዳዳሪዎች ካህናቱ በመሰለፋቸው ስራችንን ውጤታማ እያደረገው ነው። አሁንም ደግሞ የራቁትን እንዲቀርቡ ከእኛ ጋር አብረው እንዲሰለፉ ለማድረግ ጥረት እየተደረገ ነው ያለው። በዚህ መልክ እንግዲህ ስራ ጀምረናል። እንግዲህ እግዚአብሔር ደግሞ ጅምራችንን እንዲያስፈጽመንና የበለጠውን ደግሞ የቤተ ክርስቲያናችንን አንድነት ማየት እንድንችል የእሱ ፈቃድ እንዲሆንልን እመኛለሁ። እንግዲህ ብፁዓን አበው አባቶቻችን እንግዲህ እናንተ ከረጅም አገር ነው የመጣችሁትና ተረፉን ጊዜ ለእናንተ መስጠት ስለሚገባ ለዚህ እንደዚህ በፊታችሁ ለተሰበሰቡ ሊቃውንቱ፣ ካህናቱ፣ ምዕመናኑ ሊያደርጉት የሚገባቸውን በጎ የሆነውን መንገድ እንድታሳዩአቸው፣ እንድትመክሯቸው፣ ብናጠፋም እንድትገስጹን እንደ ልጅነታችን የሚገባ ስለሆነ ዛሬ ይህ ሕዝብ የተሰበሰበው የእናንተን የአባቶቹን ድምፅ ለመስማት የተሰበሰበ በመሆኑ አባቶቻችን እንግዲህ እያንዳንዳችሁ ስሜታችሁን ልታስተላልፉ የምትፈልጉትን መልእክት እንድታስተላልፉልን አደራ እላለሁኝ። እንግዲህ ለእኔ በዚህ ይብቃኝ። እንግዲህ ገና ስራ መጀመራችን ስለሆነ ይህን እንግዲህ ስራ የምንቀጥለው የመጀመሪያው አገልግሎታችን የሚሆነው ከሊቃነ ካህናቱ ጋር በመመካከር የወንጌል ጉባኤ ማዘጋጀት ነው። በዲሲ፣ በሜሪላንድ፣ በቨርጂኒያ ጽሕፈት ቤት ስላቋቋምን እየተመካከርን አንድ ወር ዲሲ ላይ፣ አንድ ወር ቨርጂኒያ ላይ፣ አንድ ወር ሜሪላንድ ላይ እያልን ቢያንስ በወር አንዴ ሲሆን ሁለቴም ጉባኤ ማታ ማታ ጉባኤ አዘጋጅተን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት የሚመራ፣ ሕግ የሚመራ፣ በቤተ ክህነቱ ጽሕፈት ቤት የሚመራ የወንጌል ጉባኤ ልናቋቁም ይገባናልና ለዚህም መምህራኑ ዝግጁዎች ናቸው። እንግዲህ ቦታ እየመረጥን ምዕመናን ኢትዮጵያውያን በሚገኙባቸው አካባቢዎች ሁሉ ቦታ እየተመረጠ ባሉንም አብያተ ክርስቲያናት ይህንን አገልግሎት በስፋት እንቀጥላለን። ሕዝቡም የሚፈልገው መማር ነው፣ ማወቅ ነው። ስለዚህ እኛም ለዚህ በዝግጅት ላይ እንገኛለን። ስራችንን በዚህ ከጀመርን፣ በወንጌል ከጀመርን ውጤታማ እንደምንሆን እናምናለን እና የእናንተ የአባቶቻችን ጸሎት አይለየን። እንግዲህ በድጋሚ በዚህ በደከማችሁት ድካም ላይ የከረማችሁት ቀላል አይደለም። የአእምሮ ስራ አለ፣ የጉልበት ድካም ያመጣል። ብዙ ጭንቀት፣ በብዙ ሀሳብ፣ በብዙ ውጥረት ላይ ስለከረማችሁ በዚህ ድካም ላይ ደግሞ ደከመን ሳትሉ በድካም በርትታችሁ ልጆቻችሁን ለመባረክ ስለመጣችሁ ድጋሚ እግዚአብሔር አምላክ አባቶቻችንን ይጠብቅልን፣ ያክብርልን፣ እግዚአብሔር ይስጥልን። ወደ ቀጣዩ ፕሮግራም እንሄዳለን።